ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። ለላኪዎች አስፈላጊውን ድጋፍ በማድረግ የወጪ ንግድ ገቢን የበለጠ ለማሳደግ እንደሚሰራ የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። የኢትዮጵያ የወጪ ንግድ ቀን በተለያዩ መርሃ ግብሮች ተከብሯል። ጌታቸው ባልቻ ተጨማሪ አለው።
የኢትዮጵያ የወጪ ንግድ ቀን የኢትዮጵያን ባለልዩ ጣዕም ምርት ይግዙ በሚል መሪ ሀሳብ በ2014 በጀት ዓመት ወጪ ንግድ የተሻለ የውጭ ምንዛሪ ላስገኙ ላኪዎች እውቅና በመስጠት በአውደ ርዕይና በፓናል ውይይት ተከብሯል። መርሃ ግብሩ የኢትዮጵያን የውጭ ንግድ ምርቶች ለማስተዋወቅ የሚያግዝ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ካሳሁን ጎፌ ገልጸዋል።
የኢትዮጵያን ባለልዩ ጣዕም ምርት ይግዙ በሚል መሪ ቃል የምናከብረው የወጪ ንግድ ቀን ለወጪ ንግድ ምርቶቻችን ተጨማሪ ገበያ ለማፈላለግ የሚረዳና ያሉንን እምቅ የወጪ ንግድ ምርቶች ለማስተዋወቅ የሚያስችል ከመሆኑም በላይ 60 ከፍተኛ ውጤት ያስመዘገቡ ላኪዎች በዚህ መድረክ ላይ አውደ ርዕይ በማቅረብ ምርቶቻቸውን ያስተዋወቁበት ነበር። እንዲሁም የተለያዩ ንግድና ዘርፍ ማህበራት የሚሳተፉበትና የላኪዎችን ዝርዝር መረጃ ጨምሮ የንግድ ግንኙነት ለማሳለጥ የሚረዱ መረጃዎች በኤሌክትሮኒክስም ጭምር ለሁሉም ጎብኚዎች ማሳየት የሚቻልበት አሰራርም ጭምር ተዘርግተዋል።
የውጭ ንግዱን በተመለከተ በተካሄደው የፓናል ውይይት ላኪዎች ትኩረት ይፈልጋሉ ያሏቸውን ጉዳዮች አንስተው የመንግስት የስራ ኃላፊዎች ምላሽ ሰጥተዋል።
በየቀኑ 21 ሺህ ኪሎ ግራም ስጋ ለማረድ እኛ የ resource ችግር የለብንም። All በኢትዮጵያ ያሉ አርብቶ አደሮች አባሎቻችን እንዲሆኑ እየሰራን ነው። ስለዚህ የ resource ችግር አያጋጥመንም። ግን የሚያጋጥመን የቄራ ነው።
አገር ከኤክስፖርት የምታገኘው፣ especially ከ service export የምታገኘው ጥቅም በደንብ እውቅና ተሰጥቶት ድጋፍም እየተደረገለት አይደለም። አንደኛው ድርጅት ትራይማርክ የሚባለው በ6 ወር ውስጥ ከ1 ሚሊዮን ዶላር በላይ በ service አግኝተዋል። ግን ይሄንን እንኳን recognition ም የቱጋ ነው ሂደን ሪፖርት የምናደርገው እንኳን ሲባል የሚመለከተው አካል የለም።
Export service ን በተመለከተ በጥናት ላይ ተመስርተን እንመልሳለን። በጣም ጠቃሚ ነገር ነው። ያው service industry በጣም ትልቅ export earning የሚያመጣ ስለሆነ የትኛው export service ነው የሚለውን በጥናት የምናየው ነው። ስለዚህ ወደ ሚኒስቴር መስሪያ ቤታችን ብቅ ይበሉና idea ውን በጋራ እናያለን ማለት ነው። ከቦረና አካባቢ ይመስለኛል የተነሳ የቁም እንስሳት ቄራን ነው። ሰው ከሚመለከታቸው ጋር ሆነን ቄራዎችን በተለያዩ አካባቢዎች ከግሉ ሴክተር ጋር በመቀናጀት በእቅድ ይዘን እንሰራለን። ይሄ እኛም ያሰብንበት ነው። የአካባቢውንም አርሶ አደር እንደዚሁም ባለሀብቱንም የሚጠቅም ነው። በተለይም ደግሞ ኮንትሮባንድን ለመከላከልም አንዱ ጠቃሚ ስራ ስለሆነ በእነዚህ አካባቢዎች ላይ ዘመናዊ ቄራዎችን በቀጣይ እንሰራለን።
የሰብል ልማቱ ያገኘውን ትኩረት ያህል የእንስሳት ልማቱም ትኩረት ሊሰጠው ይገባል የሚለውም ከመድረኩ ተሳታፊዎች የተነሳ ሀሳብ ነው።
በታሪክ ለመጀመሪያ ጊዜ የተባለ ቡና ላይ የሚነሳው ስጋ ላይም በታሪክ ለመጀመሪያ ጊዜ በዚህ ዓመት 120 ሚሊዮን ዶላር አካባቢ አግኝተናል እና ይሄ ካለው resource አኳያ ገና limited ነው እና ልማቱ ላይ፣ እንስሳት ልማቱ ላይ ብንሰራ ከዚህ የበለጠ ማግኘት የምንችልበት አቅም አለና የእንስሳት ልማቱ ላይ መስራት ብንችል የሚል አንድ ሀሳብ ለማንሳት ነው።
ለሰብሉ ሴክተር የሰጣችሁትን ትኩረት ያክል ለእንስሳት ልማቱም ትኩረት መሰጠት አለበት የሚል ነው። ተገቢ ጥያቄ ነው። ግብርና ሚኒስቴር ከባለፈው ዓመት ጀምሮ 10 initiative ኦችን ወይም 10 ፕሮግራሞችን ቀርጾ እየተንቀሳቀሰ ነው ያለው። ካሉት 10 initiative ኦች ውስጥ በስጋ፣ በ dairy፣ በ poultry initiative ኦች ተቀርጸው እየተሰሩ ነው ያሉት። ጥያቄው ተገቢ ነው። ግብርና ሚኒስቴር ለዚህም ትኩረት ሰጥቶ እየሰራ እንደሆን ለማሳየት ነው።
ላስገኙት የተሻለ የውጭ ምንዛሪ እውቅና የተሰጣቸው ላኪዎችም ለበለጠ ስራ ተዘጋጅተናል ብለዋል።
ይህን የበለጠ ለመስራት እኛም ዝግጅት ላይ ነው ያለነው። የተሸለምነው ሽልማት ደግሞ የበለጠ እንድንተጋ ነው የሚያደርገን።
ትልቅ ማበረታቻ ነው በመንግስት በኩል የተደረገውና የበለጠ ውጤት ለማምጣት በሚቀጥለው ደግሞ ተግተን እንድንሰራ ትልቅ አቅም የሚፈጥር ነው ብዬ ነው ማምነው። በጣም ደስ ብሎኛል።
በተጠናቀቀው በጀት ዓመት ከወጪ ንግድ 4.1 ቢሊዮን ዶላር ገቢ የተገኘ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር የግማሽ ቢሊዮን ዶላር ብልጫ አለው።
የቴሌብር የክፍያ አገልግሎት የታለመለትን የነዳጅ ድጎማ ስርዓቱን በማሳለጥ ላይ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገለጹ። ዋና ስራ አስፈጻሚዋ በአዲስ አበባ በተለያዩ የነዳጅ ማደያዎች በመዘዋወር የቴሌብር አከፋፈል ስርዓቱን ተመልክተዋል። ፋሲካ አያሌው ተጨማሪ አላት።
የታለመ የነዳጅ ድጎማ ከሐምሌ 1 2014 ዓ.ም ጀምሮ ተግባራዊ እየተደረገ ይገኛል። የድጎማው ተጠቃሚዎችም ክፍያን በቴሌብር እየፈጸሙ ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በአዲስ አበባ በተለያዩ የነዳጅ ማደያዎች በመዘዋወር የቴሌብር አከፋፈል ስርዓትን ተመልክተዋል። የቴሌብር አገልግሎት መረጃቸው ተጣርቶ 134,684 ተሽከርካሪዎች መመዝገባቸውን ገልጸው የአገልግሎት አሰጣጡ ተግባራዊ ከተደረገ ጀምሮ በ16 ቀናት ውስጥ 104 ሚሊዮን ብር የገንዘብ ዝውውር መደረጉን ተናግረዋል። የጉብኝቱ ዓላማም ማደያዎች በቴሌብር አገልግሎት እየሰጡበት ያለውን አገልግሎት ለመገምገም መሆኑንም ጠቁመዋል።
ይህ ስራ ከተጀመረ 16 ቀን ሆኖታል። በዚህ በ16 ቀን ውስጥ ምን ያህል ተጠቃሚዎች ወይም ደግሞ የድጎማው ተጠቃሚዎች system ኡን እየተገለገሉ ነው፣ ምን ያህል ማደያዎች ስራውን ጀምረዋል የሚለውን አብረን ነበር ያየነው አይደል? ከ system የወጣው መረጃ በተግባር ደግሞ ምን ያህል system ኡ ተቀባይነት አግኝቶ በማደያዎቹ ማስተናጋጆች አገልግሎቱን በሚሰጡ በህብረተሰቡም ዘንድ transaction ኡ ምን ይመስላል የሚለው ለማየት ነው።
በጉብኝታቸው በአከፋፈል ስርዓቱ ላይ ምንም አይነት ችግር አለመስተዋሉን ተመልክተናል ብለዋል ዋና ስራ አስፈጻሚዋ። በዚህም ቴሌብር የታለመ የነዳጅ ድጎማ ስርዓት አተገባበር ሂደትን በማሳለጥ ላይ ይገኛልም ነው ያሉት።
ይሄ ነው የሚባል ክፍተት እንዳያችሁት ምንም አላገኘንም። በቀላሉ ነው፣ system ኡ simple ነው። Awareness ግን አጠቃቀሙን በሚመለከት awareness መፍጠር ያስፈልጋል ብለን ነው የምናስበው። ግን ይሄ ነው የሚባል የጎላ ችግር አላየሁም። ያላየሁትን አይቻለሁ ለማለት እቸገራለሁ። ይልቁኑ እኛን አበረታቶናል። እውነቱን ለመናገር ምን ያህል እየተጠቀሙበት እንዳሉ በተለይ አገልግሎቱን የሚሰጡት የማደያዎች በተግባር ዛሬ እኔ በግንባር ሳያቸው ደስተኛ መሆናቸውና ስራው እንዳቀላጠፈው መናገራቸው መስማት ከዚህም በተሻለ system ኡ ላይ አዳዲስ feature ኦችን ጨምረን እነሱንም በደንብ empower እንድናረጋቸው ነው የምንሰራው ማለት ነው። ከእያንዳንዱ ማደያ የሚሰራውንም transaction ማግኘት የሚችሉበትን ሁኔታ እንፈጥርላቸዋለን ከስልካቸው ባለፈ ለ reporting ማለት ነው።
በትራንስፖርትና ሎጂስቲክስ ሚኒስቴር የመንገድ ደህንነትና መድህን አገልግሎት ምክትል ዋና ዳይሬክተር አብዱል በር ሸምሱ የመስክ ምልከታው አሰራሩን በቀጥታ መገምገም ያስቻለ መሆኑንም ገልጸዋል። አሰራሩ ከፍጥነትና አገልግሎት አሰጣጥ አንጻር በጥሩ ደረጃ ላይ ይገኛልም ብለዋል።
የመስክ ምልከታ እያደረግን ያለ በዋናነት እንደተባለው የዚህ የብሔራዊ የነዳጅ ድጎማ ማስተግበሪያ ስርዓት ከቴሌብር ጋር integrate የተደረገው መሬት ላይ ያለው አፈጻጸም ምን ይመስላል የሚለውን በተለያዩ የነዳጅ መቅጃ ማደያዎች እያየን ያለ ነው። አፈጻጸሙንም ያው ሁላችንም ባየነው መሰረት system ኡ በደንብ ይሰራል። የተመዘገቡ system ውስጥ ከዚህ ቅድሚያ የተመዘገቡ ታርጋቸው የገባ ተሽከርካሪዎች እንዲሁም ደግሞ account ኣቸው ውስጥ አሽከርካሪ ሆኖ account ውስጥ በቂ ገንዘብ ያለው ሆኖ በተፈቀደለት የነዳጅ ኮታ ልክ እየቀዱ ያሉት በደንብ እየሰራ ነው ያለው። በፍጥነትም ደረጃ በምትለውም በኔትወርክም ደረጃ በምትለውም አሰቼ ይህን ያክል የሚባል ችግር አላየንም።
የታለመ የነዳጅ ድጎማ ቀደም ሲል የነበረውን ጥቅል ድጎማ በማስቀረት የሕዝብ ትራንስፖርት አገልግሎት ለሚሰጡ ብቻ ተግባራዊ የተደረገ ነው። ዘገባው የኢዜአ ነው።
በ2014 በጀት ዓመት ከዲያስፖራው 4.2 ቢሊዮን ዶላር ወደ አገር ቤት መላኩን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። በኢንቨስትመንት፣ በንግድ፣ በሀገራዊ ጉዳዮች፣ በፕሮጀክቶች ክንውን ላይ ዲያስፖራው ከቀደሙት ዓመታት በተሻለ መንቀሳቀሱን አገልግሎቱ ገልጿል። ኤዶም አማረ ተጨማሪ አላት።
የኢትዮጵያ ዲያስፖራ አገልግሎት በ2014 በጀት ዓመት ከዲያስፖራው 4.2 ቢሊዮን ዶላር ወደ ሀገር ቤት መላኩን አስታውቋል። የዲያስፖራው ተሳትፎ በሁሉም ዘርፎች ከፍተኛ እድገት የታየበት መሆኑን የጠቀሱት የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ ኢድሪስ ኢትዮጵያ ያለፈችባቸው የተለያዩ አስቸጋሪ ሁኔታዎች ዲያስፖራው በሀገሩ ጉዳይ ያለው ተሳትፎ እንዲጨምር ዋነኛ ምክንያት መሆኑንም አንስተዋል።
የተጎዱ ወገኖቻችንን በመደገፍ ረገድ በሀገራዊ ፕሮጀክቶች ላይ ባላቸው ድጋፍ ስናነጻጽረው 2013 ላይ ከ1.2 ቢሊዮን ብር አካባቢ ነው ለእነዚህ ጉዳዮች ከዲያስፖራው raise ማድረግ የተቻለው። 2014 1.56 ቢሊዮን ብር በእነዚህ ጉዳዮች ላይ ዲያስፖራው በሀገራዊ ጉዳዮች ላይ ቀጥተኛ የሆነ አስተዋጽኦ አበርክቷል። በ2014 ማለት ነው።
በበጀት ዓመቱ ከዲያስፖራው 4 ቢሊዮን ዶላር ለማግኘት ታቅዶ 4.2 ቢሊዮን ዶላር ማግኘት ተችሏል ያሉት ምክትል ዳይሬክተሩ በኢንቨስትመንት፣ በንግድ፣ በሀገራዊ ጉዳዮችና በፕሮጀክቶች ክንውን ላይ ዲያስፖራው ከቀደሙት ዓመታት በተሻለ ተንቀሳቅሷል ብለዋል።
እኛ እንደ እቅድ የተለያዩ የህጋዊ የገንዘብ መላኪያ መንገዶችን በማመቻቸት፣ በማስተማር፣ ከባንኮች ጋር አብሮ በመስራት በህጋዊ መንገድ ወደ ኢትዮጵያ የሚመጣው የዲያስፖራን remittance 4 ቢሊየን ብለን ነው አቅደን የነበረው።
ይህም በ2013 ከነበረው ከ3.6 ቢሊየን 400 ሚሊዮን አሳድገን አቅደን ማለት ነው። በእነዚህ ሁሉ ፈታኝ ሁኔታዎች ግን 4.2 ቢሊየን ህጋዊ በሆነ መንገድ የዲያስፖራው remittance ወደ ሀገር ቤት መምጣት ችሏል።
ከ1000 በላይ የዲያስፖራ አባላትን በተለያዩ የኢንቨስትመንት ዘርፎች እንዲሳተፉ ለማድረግ አቅዶ የተነሳው የኢትዮጵያ ዲያስፖራ አገልግሎት ከ1800 በላይ የዲያስፖራ አባላት በኢንቨስትመንት ከ96 ቢሊዮን ብር በላይ ካፒታል አስመዝግበው በተለያየ የቅድመ ኢንቨስትመንትና በምርት ሂደት ውስጥ እንደገቡ ገልጿል።
ከ1000 በላይ የዲያስፖራ አባላት በተለያዩ የኢንቨስትመንት ዘርፎች እንዲሳተፉ ብለን እቅድ ይዘን ነበረ። ነገር ግን ከ1898 በላይ የዲያስፖራ አባላት በኢንቨስትመንት ከ96 ቢሊዮን ብር በላይ ካፒታል አስመዝግበው በተለያዩ በቅድመ ኢንቨስትመንት፣ በኢንቨስትመንት እና በምርት ሂደት ውስጥ የገቡበት ዓመት ነው። 2013ን መነሻ ብናደርግ 83 የዲያስፖራ ፕሮጀክቶች ናቸው ወደ ስራ የገቡት። 2014 156 የዲያስፖራ ፕሮጀክቶች ወደ ስራ ለመግባት የሚያስችላቸውን የመሬት ይዞታ አግኝተዋል።
ዲያስፖራው በታላቁ የሀገር ቤት ጥሪ ከሀገሩ ጎን በመቆም ያሳየው ድጋፍ ከፍተኛ መሆኑን የገለጹት ምክትል ዳይሬክተሩ፣ በፐብሊክ ዲፕሎማሲ በተለያዩ የዓለም ሀገሮች በሚሊዮን የሚቆጠሩ ኢትዮጵያውያን የሀገራቸውን ነባራዊ ሁኔታ በማሳወቅ ላቅ ያለ የዲፕሎማት ሚና የተወጡበት እንደነበረም አስታውሰዋል። ምክትል ዳይሬክተሩ አክለውም በቀጣይ ከሚደረገው የሀገር ገጽታ ግንባታ ኢንቨስትመንት ባለፈ በንግድ፣ ቱሪዝም እንዲሁም ለሌሎች ሀገራዊ ጥሪዎች ዲያስፖራው ማህበረሰብ ተሳትፎውን አጠናክሮ እንዲቀጥል ጥሪ አቅርበዋል።
ለሰዓቱ የነበሩን የቢዝነስ መረጃዎች ይህን ይመስሉ ነበር። አመሰግናለሁ።